አማርኛን እንደ ኢትዮጵያ ስነ ጽሁፍ መውሰድ እንዴት ይቻላል?
አላት ለማለት እኔ ይቸገራል።
የኔ ጥያቄ ምንድን ነው?
ልትከላከሉና ጽድቅ እንደሆነ ልታሳዩ ከሞከራችሁ ሰላም አይደላችሁም እና በዚህ የተሞላን ዘር አልቆጥርም። አፍ የፈቱባትን ቋንቋ ብቻ ነው የማስበው። ዘር ልቁጠር ካላችሁ እርቃኗን ነው የምትቀረው። አማርኛ ስነ ጽሁፍ አትኖርም፣ የለችም፣ የለችም። ስለዚህ የ peoples ብቻ ማሳያዎች ላምጣ ማለት ከታቦር ያላነሰ ስራ እዚህ ሀገር እንደተሰራ በንጽጽር ሁለት ሰዎች ላምጣ። ጸጋዬ ገብረመድኅንና ከዛኛው ትውልድ ከወደዚህ ደግሞ አዳም ረታን ሁለቱም። የጸጋዬ ስራዎች እንደምታውቁት ታሪካዊና ጂኦግራፊያዊ ናቸው። መልክዓ ምድር ይስበዋል እና ታሪክ ይስበዋል። ይህን የሚያደርገው በእነሱ ለመማር በእነሱ ውስጥ ተወሽቆ ለመቅረት አይደለም። ለእሱ ሸራዎች ናቸው እነዚህ ነገሮች። ጸጋዬ ሀሳቡ mythical ነው፣ ሚታዊ ነው አስተሳሰቡ። ሚታዊ አስተሳሰብ ከ logical አስተሳሰብ ይለያል። ሚታዊ አስተሳሰብ ከሳይንሳዊ አስተሳሰብ ይለያል። Immature የሆነ philosophy እና የድሮ ሳይንስ አይደለም። የተለየ mode of consciousness ነው። ሌሎቹ በማይሄዱበት መንገድ መሄድ ይችላል። Mythic አስተሳሰብ ኃይለኛ ቋንቋ አለው፣ በጣም ኃይለኛ። Mythic አስተሳሰብ በ paradox ላይ ነው የመሰረተው። Paradox በአይና በአበባ መሃል ያለ ነው፣ boundary የለውም። እና እዛ ላይ መመስረት እያያችሁት እዚህ እርጥብ የሚመስል ደረቅ የሚመስል ነገር ላይ አትረግጡም። እዛ ላይ የመሰረተው mythic አስተሳሰብ ከምንም በላይ የጊዜ ጥልቀት ይፈጥራል። Time depth ይፈጥራል። Nationalism ደግሞ እነዚህን ነገሮች ካገኘ አበቃ አበቃ። Time depth መፍጠር የሚችለው የተለየ ቋንቋ፣ የተለየ reading፣ የተለየ imagination ያለው ከያኒ ነው። የ astronomy ቋንቋ ነው። Astronomy ቋንቋ time depth የሚሉት ምድር የተፈጠረችበትን፣ ultra time depth የሚሉት አለ። እሱ ደግሞ አጠቃላይ galaxies እና universe የተፈጠረበትን ጊዜን ጭምር። እነ ጸጋዬን ይሰራሉ። ጸጋዬና አዳም ይህን ይሰራሉ። በአማርኛ ጸጋዬና አዳም የሚፈጥሩት ወይም የፈጠሩት nation፣ ከዛ ደግሞ ያረቀቁት national identity በጊዜ ላይ የተገነባ አይደለም። ትግል ይፍራሉ፣ ጊዜን ይፍራሉ። Text ኡን ካነበባቸው በሚገርም ሁኔታ ይፍራሉ። የሚፍሩት እንትንን አይደለም፣ ጊዜን ራሱ ነው። ጸጋዬ ሄዷል፣ ረጅም መንገድ ሄዶ አዳም በሕይወት አለ። አዳም ሄዶ ሄዶ ምን ላይ ሊደርስ ነው የሚያስበው? ጊዜ ራሱ የተፈጠረበትን። ለአዳም ኢትዮጵያና ኢትዮጵያዊነት በጊዜ ውስጥ አይደለም የተፈጠሩት፣ ከጊዜ ጋር አብሮ ነው። ከጊዜ ጋር አብሮ ከተፈጠሩ ኢትዮጵያውያን አንደኛ በአንደርሰን ቋንቋ በጣም immemorial የሆነ past አላቸው፣ በጣም ሩቅ የሆነ። ሁለተኛ የማይገመት future አላቸው፣ unpredictable የሆነ። የጊዜውን ጽንፍ ይዘውታል perfectly። ይሄ ሰውዬ በ mythology ም በብዙ መንገዶች በብዙ research በብዙ ምናምን ረጅም መንገድ ሄዷል። Nationalism ይህን ካገኘ ይሄ fertile የሆነ soil። በንጽጽር ጸጋዬና ስብሐትን ላሳያችሁ። አሁን እንዳልኳችሁ ሁለቱም ጥልቅ የሆነ ጊዜ አላቸው። Mythical thinking አለ እና የተቃራኒዎች መቃለጥ ላይ፣ fusion of opposites ላይ ይመሰረታሉ።
ልዩነታቸው ጸጌ ተሰርቶ ያለቀ symbol ይፈልጋል። ተሰርቶ ያለቀ የጸጌ narrative ወይም የ national myth ሙከራ በግዙፋን እሴቶች ላይ፣ like አሁን በአባይ ላይ፣ በአድዋ ላይ፣ በአዋሽ ላይ፣ በቴዎድሮስ ታሪክ ላይ፣ በሚኒሊክ ታሪክ ላይ፣ በዘርዓይ ታሪክ ላይ ወዘተ እዛ ላይ የሚመሰረተው፣ እዛ ላይ ተመስርቶ seriously የሚፈልገውን ይሰራል። አዳም ያን ይሽራል። በጥቃቅኖች ላይ ይመሰረታል። የ representation ጣጣ ነው። ጸጋዬ ህሩያንን ነው ይፈልገው፣ ጉላንን ነው ይፈልገው። አዳም ምድር ይመጣል። ጥቃቅን ሲባል በህይወት በማህበራዊ ህይወታችን ውስጥ ስፍራ የማንሰጣቸውን values ነው ወደ center የሚያመጣ። ለምሳሌ hero ሊፈጥር ሲፈልግ hero ውን ቴዎድሮስን ሚኒሊክን ሳይሆን የሚያደርገው ሁሌ ከምንሰማው ተረት እና ተንኮለኛ ከሆነ character፣ trickster የሚባል character ስንዝሮን ይመለምላል እና ያራግፋል። የእንቱን ባህሪውን አዲስ ስም ይሰጠዋል። ጊዜ ነው የሚቆፍረው ግዕዝ ስም። ስንዝሮ ማለት ስንዝር መነሻው አጭር ነው። መንኮቢያ ይላል። መንኮቢያ አውራጣት ማለት ነው። ስም ይቀይርለታል እና mythic figure ያደርገዋል። ከማይረባ የተረት figure ነት ወደ mythic figure ነት ይለውጠዋል። እሱ hero ነው። ረጅም ዘመን ይቀዳል። ወደዛ 5000 ዓመት አለው። እዚህ ወልድና ወደዛ 5000 ዓመት ይገፋል። በነገራችሁ ላይ አሁን የምላችሁ ነገር የነባሩ የሰሎሞን ሳባ myth immemorial past ነው እንጂ ያለው future አልነበረውም። Future አልነበረውም። ይሄ guaranteed ነው future ኡ። ጸጌ ሲሰራ አዳኝ ሲሰራ እሱን ያስባሉ። ሌላ ለምሳሌ ነባር ጸጌን ጨምሮ ነባር ከያንያን hero ሲሰሩ የሚመርጧት እናት አንደኛ በ feminine እንትን በተለመደ feminine value የተሟላች መሆን አለባት እና ንጹህ ቦታ ላይ የተገኘች መሆን አለባት። እሷ ራሷ ከማህፀን ጀምሮ የተጠበቀች መሆን አለባት። የአዳም character የሚወለደውን hero መሲ ነው። Hero ጉልት ላይ ከምትውል እግሯ በንቃቃት ከተሞላ ድህነቷ የመጨረሻ የሆነ ስንዝሮ የሚገልጻት ነባሮቹ ባሮቹ እንኳን ከእሷ የተሻለ ኑሮ ነበራቸው ነው የሚላት። እሷን በድንግልና ነው የምትወልደው። እሷ እንደ ነባሮቹ። ሌላ ጉዳይ ብዙ ናቸው ፈርጆቹ። ለምሳሌ አባይ ጸጌ አባይን ይጠልፍና ከአባይ የኢትዮጵያን identity አባይ ታላቅ ወንዝ ነው፣ አባይ strong ነው፣ አባይ ምናምን ነው እና የእኛን nationality ከዛ ያሰግራል። አዳም የሚያደርገው ጤፍን ይወስዳል። ጤፍ ማለት ከሰብሎች ሁሉ ትንሿ ነች። እንደምታዩት ብዙ research ሰርቷል። አዳም research ኦቹን በሙሉ almost አንብቧል። ይህን ሲሰራ ጤፍ 150 ፍሬ አንድ ስንዴ ማለት ነው። አንድ ጤፍ ነው የሚወስደው። ከዚች ጤፍ አብራክ ጤፍ አብራክ ሲኖረው አብራክ እንጀራ እንደሚከፈለው ኢትዮጵያዊነትን ሊከፍል ይሞክራል። ጸጋዬ consistent ነው። አገር በታመሰ 60s 50s ላይ አገር በታመሰ ጊዜ ጸጋዬ ከ romance ኡ አልወጣም። ከ romance ኡ 60s ላይ ነዳኛቸው ሲጽፉ ኢትዮጵያን የሚሰሩበት መንገድ የሚያስደነግጥ ነው። አንደኛ የኢትዮጵያ romance ይፈርሳል፣ አደፍርስ እንዳያችሁት። ሁለተኛ ኢትዮጵያ ለሁለት ይከፍልና አንዷ ሮማን ትባላለች፣ አንዷ ጽዮኔ ትባላለች። ጽዮኔ represent የምታደርገው እንደ ስሟ እንደ ጽዮናዊት ኢትዮጵያ historical ኢትዮጵያን ነው። ሮማን አዲሷን ኢትዮጵያ በሰላም ነበር የሚኖሩት። አደፍርስ የሚባል ተማሪ የሶሲዮሎጂ ተማሪ ለብሔራዊ ግዴታ ለማስተማር ወደዛ ይሄዳል። እሱ እንደገባ ቤቱ ይፈርሳል። የኢትዮጵያ microcosm ነች ደብረ ሲና፣ ሰዎች ያሉበት ቦታ ለሁለት ይከፍላል። አደፍርስ value ያጠፋ ሰው ነው። የሶሲዮሎጂ ተማሪ ironic value ያጠፋ ሰው ነው። Value ስለሌለው መሞት ነበረበት፣ ይሞታል።
እኔና ዶክተር ታዬ እንከራከራለን በዚህ ጉዳይ። Literature ውስጥ ምን አያሳስብም? Excellent የሆነ ስራ ከሆነ ግን ምንድን ነው የሚባለው ነገር ያሳስባል። ለምሳሌ አደፍርስን የገደለው የሚለው ተማሪ ሳይሆን እንትና የሚባል ጎርፉ የሚባል ወታደር አለ። ወታደር ከተማሪ በልጦ አጠፋው። ማጥፋቱን ዛሬም ድረስ አንግባባበትም እላለሁ። ዶክተር ታዬ ነው የገደለው ተማሪ ነው። አሁንም ድረስ እንሟገታለን። ማን እንደገደለው እንኳን ዕጣ ፈንታው nonsense ነው። ማን እንደገደለው እንኳን አይታወቅም። ልክ እሱ ሲሞት look፣ historical ኢትዮጵያና modern ኢትዮጵያ በህብረት ነው የሚኖሩት። In harmony ነበር የሚኖሩት። ለሁለት ይከፈላሉ። አንዷ የት ገባች? ቡና ቤት brothel፣ ሌላው የት ትገባለች? ገዳም። አንድ ሀገር በአንድ ጊዜ ገዳምም ቡና ቤትም ስትገባ ይህ ሀገር ዕጣ ፈንታ ነው። 62 ነው የተጻፈው። 66 አልመጣም። ቀይ ሽብር፣ ነጭ ሽብር ገና አልመጣም። Prophetic የዘመኑ መንፈስ አስልቶ ይህን ጻፈው። ይህን በጻፈበት ጊዜ ዳኛቸው የእሱ እኩያ ጸጋዬን ከመንግስቱ ጋር ነው የምናነጻጽረው። በእድሜ የጸጋዬ እኩያ ዳኛቸውና ስብሐት ናቸው። ሁለቱ ሶስቱም 1928 ነው የተወለዱት። እሱ romanticize ያደርጋል። በዛም ዘመን romanticize ያደርጋል። ይህ ጸጋዬ ኢትዮጵያ ከምድር በላይ ነች፣ አትለወጥም። አዳም በጣም አፈንጋጭ የሚባል ጸሐፊ ነው። እስከ 1983 ድረስ በ universal humanism የሚያምን ሰው ነው። የሰው ልጅነት ነው የሚያሳስበው። የሰው ልጅ ዕጣ ፈንታ ነው የሚያሳስበው። Human condition ነው ጉዳዩ። 83 85 ቻርተር ሲጸድቅ ሌሎች ነገሮች የምናውቃቸው ነገሮች ልክ ሲፈጠሩ shift አደረገ። በአስተሳሰብ shift አደረገ። በአካሄድ shift አደረገ። Shift complete ነው። Complete ነው ስል እንዴት ነው? በፊት ሲሰራ myth ይሰራል፣ mythology ይሰራል። Mythic ነው አጻጻፉ። የሚገለገልበት myth ከሌላ ዓለም የተገኘ ነው። ማለት universal humanism ን represent ሊያደርግለት የሚችል myth ነው። እንቁላል cosmic የሚባለው እንቁላል cosmic egg ነው። ከሱ ውስጥ የሰው ልጅን ዕጣ ፈንታ ይነድፋል። ከእንቁላል ጋር ይገናኛሉ። እንቁላል ሲፈርጥ ታያላችሁ፣ ሲሰበር ታያላችሁ፣ ወፍ ይመጣል፣ ምናምን ይደረጋል። የሰው ልጅነት እዛ ውስጥ represent ይደረጋል። Cosmic egg የብዙ mythology ዎች መሰረት ነው። India mythology፣ Egyptian mythology፣ Roman mythology፣ Greek mythology ምናምን ሁሉም ራሳቸውን የሚቀዱት ከእንቁላል ነው። በሁለት መንገድ፣ አንዳንዶቹ እንቁላሉ ልክ ሲሰበር በሀያል ፍንዳታ እንደ Big Bang theory በሀያል ፍንዳታ ልክ ሲከፈል አንዱ ሰማይ ይሆናል፣ አንዱ ምድር ይሆናል። ከዚያ የሰው ልጆች ይወጣሉ። ሌላው ደግሞ transform ያደርጋል፣ ወደ ሌላ ነገርነት ይቀየራል። Indians ዛሬም ድረስ ከ mythology ያቸው ጋር አገናኝተው በ Indian studies cosmic egg ን ከ Big Bang ያገናኙታል፣ ያጠኑታል። የፊዚክስ ሰዎች እና የታሪክ ሰዎች፣ ሃይማኖት ምናምኖች አንድ ላይ በህብረት አሁን እሱን ነው ትቶ የመጣው። ይህን symbol ነው ትቶ የመጣው። ይህን symbol በመተው ማት ነገር ይለውጣል። አንደኛ ለትችት ይዳረጋል። ትችቱ ምንድን ነው? ለምሳሌ አፍሪካውያን ምዕራባውያኑን አስተሳሰብ መተው ሲፈልጉ፣ ወደዚህ መምጣት ሲፈልጉ አቻ ነገር እዚህ ማግኘት አለባቸው። እዚህ ካላገኙት አንደኛ ያንሳሉ እና ይተቻሉ። በባዶ አርበኝነት ምንድን ነው የሚባለው superficial nativism በሱ ይተቻሉ። ሰው አዳም እንደዚህ አይነት ነገር ውስጥ ይወድቃል። ላለመውደቅ ማጥናት ነበረበት። ሲያጠና ያገኘው በእንቁላል ፋንታ ጤፍ ነው። እሱ እንቁላል ግዙፍ ነው፣ ጤፍ ይችን ነች። 30 ምናምን ዓመት ያህል ሰርቷል። እንደውም popular ከመሆኑ በፊት ለረጅም ሰዓት ለረጅም ጊዜ ሰርቷል እዛ ላይ። ጤፍ ለ Ethiopian nationalism ጥሩ የሆነ symbol በብዙ መንገድ። አንደኛ ጤፍ racially complex በዘር ውስብስብ። ሁለተኛ ጤፍ sexually በጾታ ፈናፈንት ነው፣ hermaphrodite። ሶስተኛ ጤፍ በእድሜ research ኦች እንደሚናገሩት ከ1000 እስከ 3000 ዓመት ሩቅ። አራተኛ ጤፍ ስሙ ጠፋ፣ ከዛ ነው የመጣው ነገሯ ራሱ አሁንም ድረስ research አሁን እየተለወጠ ይመስለኛል። ለረጅም ጊዜ ለማዳቀልና ለማበልጸግ ይቸገሩ ነበረ። ምክንያቱም manageable አይደለችም፣ አይደለችም። እችን የምታህል ነገር 150 ጤፍ አንድ ስንዴ ከሆነ አስቡ። ጠፋ ማለት absence ነው። ጤፍ የምትባለዋ ነገር represent የምታደርገው absence ን ራሱን ነው። Philosophically አስቡት። Presence of absence ነው። Absence metaphysical ነው። በእኛ case ግን ጤፍ የምትወክለው መኖርን አይደለም፣ አለመኖርን ነው። ገበሬው አለመኖርን ያጭዳል፣ ይዘራል፣ ያጭዳል። ሴቶች ደግሞ ከዚህ አለመኖር እንጀራን ያህል ነገር ይጋግራሉ። እና እኛም ስንመጣ ካለመኖር ነው። ይሄ mythological መሰረት አለው። ምክንያቱም ብዙ mythology beginning of all beginnings መሆን ይፈልጋል። መነሻ መሆን ካለበት ደግሞ ከእምአልቦ መምጣት አለበት። Ex nihilo መምጣት አለበት። Ex nihilo በጤፍ አማካኝነት ይሰራ። ጤፍ ማለት ነገር ነው። ያስቡት ዘመኑ plus 70% ያህል ኢትዮጵያዊ research ኦች ከጤፍ የተሰራ እንጀራ እንደሚበላ ይናገራሉ። 70%። በስፍራ ማስቡት፣ በጊዜ ማስቡት፣ በውክልና ማስቡት፣ በየትኛውም መንገድ ጤፍ ጥሩ symbol ነው። ሰው በእንቁላል ምትክ ጤፍን ሰራ፣ ጤፍን ያዘ። ጤፍን ከያዘ በኋላ ምን እንደሰራ ልንገራችሁ። ጸጌ መጀመሪያ ለንጽጽር ያ ግዙፍ ነው፣ ይሄ ጥቃቅን ነገር ይመርጣል ነው ያልኳችሁ። ጸጌ ሌላ ምን ይሰራል? National mythology ሊሰራ ሲፈልግ ምንን ይመለምላል? የጋራ ጠላት፣ የጋራ ጠላታችን positively ነው ማወራቸው። Common enemy በብዙ literature፣ በብዙ national literature ውስጥ፣ በብዙ national myth ውስጥ መሰረታዊ ጉዳይ ነው። ምክንያቱም የውጭ ጠላት ሲመጣ ወደ አንድ ይሰበስበናል። የተፈረቀቀ ማንነት ወይ አንድነት ይመጣል። So ለ national identity ጥሩ ነገር ነው። ቴዎድሮስ በዛ መንፈስ ነው የተሰራው። ምኒልክ በዛ መንፈስ ነው የተሰራው። ዘርዓይ ደረስ፣ ጴጥሮስ ያችን ሰዓት ወዘተ በዛ መንፈስ ነው የተሰሩት። አዳም ከዚህ ተቃራኒ ነው። የእኛ ጠላት ራሳችን ነን። አንድ እንደ society፣ እንደ ግለሰብም አንድ entity የሁለቱም ነገሮች ማደሪያ ነው። ሰው ራሳችንን እንድናሸንፍ ነው የሚያደርገው። ከራሳችን ጋር እንድንተዋወቅ ነው የሚያደርገው። ከራሳችን ጋር እንድንታረቅ ነው የሚያደርገው። ልዩነቱን ልብ በሉ። Okay፣ አዳም በጤፍ ምን እንደሰራ፣ እንዴት እንደሰራ እንትኑ national myth ኡን 30 ዓመት ያህል በየመጽሐፍ ውስጥ ይመጣል። 30 ዓመት ያህል ሲሰራበት ነበር አልኳችሁ። አንደኛ title ነው። Title ኦቹ ከሰማይ ወረደ ፍርፍር፣ መረቅ ምናምን ምናምን ማስታወቂያዎች ናቸው። ሁለተኛ technically experiment አድርጎ የራሱን ብልሃት ፈጥሯል። የራሱን stylistics ፈጥሯል። ከእንጀራ የተገኘ stylistics፣ ከእንጀራ indigenous የሆነ poetics ሰራ ማለት ነው። ከምዕራባውያን የተቀዳ አይደለም። ከጤፍ ከራሱ የቀዳው ቴክኒክ አለ፣ ህፅናዊነት የሚባል። ሶስተኛ እና ለእኔ ትልቁ ጉዳይ ይጫወትባታል እና ተጫውተው የእኛን ርዕዮተ ዓለም፣ የእኛን world view፣ የእኛን belief system፣ የእኛን value system ለመግለጽ ይሞክራል በጤፍ አማካኝነት እና በእንጀራ አማካኝነት። ለምሳሌ አንድ story ላይ በለስ የምትባል story የአዳምና የሔዋንን ታሪክ ያመጣል። አዳምና ሔዋን በምዕራባውያን እንደምታውቁት በለስ እንትን ነው የበሉት፣ apple ነው የበሉት። እኛ ሀገር እነ ኪዳነ ወልድ የሚሉት በለስ ነው። በብዙ መንገድ ደግሞ ጥሩ ነው። ያኛው sexual እንትኑ ኃይለኛ ነው። ይሄ ከወተት ጋር ነው የሚገናኘው እና maternity ን ነው የሚያሳየው። እሱን ይወስዳል። Then የበሉት በለስ ውስጡ የበለስ ልብ ይለዋል፣ ከጤፍ የተሰራ ነው። እችን ሴጣን አሳስቷቸው እችን ነገር በበሉ ቅጽበት ዓለም ይገለጥላቸዋል። እርቃናቸውን ነው፣ environment ኡ ወዘተ አካባቢያቸውን ያውቃሉ። አሁን cosmic consciousness የሚባል ነገር አለ። Cosmology የሊቁ ጓለ ፍካሬ ዓለማት ይላሉ። የ cosmology ጣጣ ነው። የሰው ልጅ ትግል የ cosmology ትግል ነው። አካባቢውን ማወቅ አለበት። ያላወቀውን አካባቢ control ማድረግ አይችልም። ስልጣን ሊኖረው አይችልም። ስለዚህ የመጀመሪያው ስራ አካባቢ ማወቅ ነው።
አካባቢያቸውን ያወቁት የበለስን ፍሬ ከገመጡ በኋላ ነው። በተለይ ደግሞ ልቧን ካገኙ በኋላ ነው። ይህ አጠቃላይ በለሱ የፈጠረው impact cosmic consciousness ነው። ያቺ ውስጥ ያለችዋ ትንሿ ነገር ደግሞ፣ ኃይለኛዋ ነገር ደግሞ cosmic soul የምትባለዋ ነች። እሱን ከበሉ በኋላ ተገለጠላቸው። ስለተገለጠላቸው አላዘኑም፣ ጸጸት ላይ አልወደቁም። እንደውም የፈለጉት እቺ ነገር የተሰራችበትን ዋናውን material ማግኘት ነው። እና ተደራደሩ ከሴጣን ጋር። ድርድሩ ምንድን ነው? እኔ እሰጣችኋለሁ የዚህን ምንጭ፣ እናንተ ደግሞ ልጅ ትወልዱና፣ ልጅ እንዴት እንደሚወለድ ሁሉ እሱ ነው የሚያሳያቸው። ስመለስ ልጃችሁን ሰጡኛላችኋል። እነሱ አያውቁም የልጅን ፍቅር፣ አሳልፈው ሰጡት። ከ30 ዓመት በኋላ መጣ። ከ30 ዓመት በኋላ ሲመጣ ቃየል 30 ዓመት ሞልቶታል። እና ቃየልን ወሰደ በጉልበት፣ ሽያጭ ነው በጤፍ አማካኝነት። ለእሱ ምን ቀረበለት? የሰጣቸው ጤፍ ነው። የቀረበለት እንጀራ ነው። የመጀመሪያው ምርት plus
Wrap up እያደረክ አንድ 5 ደቂቃ ነው ያለ።
Okay። እዚህ ላይ ላቁም፣ ይሄን እዚህ ጋር ላቁምና ረጅም ታሪክ አለው። ጸጌ አባይ ላይ ታትማ የተሰራጨች ነገር አለች፣ ማየት ትችላላችሁ። እሷን ከዚህ ልውጣና
ትንሽ abstract ስለሚሆንባቸው በጋራ በሆኑ ስለሚኖሩ ኢትዮጵያና ኢትዮጵያዊነት በአማርኛ ስነ ጽሁፍ፣ በኢትዮጵያ ስነ ጽሁፍ ስለዚህ ምን መስሎ ነው የቀረበው የሚለው some statement ይደረግ።
ዶክተር ታዬ መምህሬ ነው። እዚህም guide እያደረገኝ እስካሁን በመጣንበት ምናልባት መጽሐፍቱን ያነበባችሁ ሰዎች ለመከተል አትቸገሩም ይመስለኛል። ትልቁ ጉዳይ የ nationalism ጥያቄ፣ የ nationalism time depth ይፈልጋል። Time depth ኡን እንዴት ጸጋዬና አዳም እንደሰሩ ታያችሁ። Time depth ካለው እዛ ላይ የሚተከል nationalism የሚነቃነቅ አይደለም። Nation ኑም national identity ውም ጽኑ ነው የሚሆነው። እሱ እንዴት እንደሰሩ ነው። የሰሩበት material ደግሞ፣ ጊዜ የቆፈሩበትና የተከሉበት material ደግሞ local ከየትም ቦታ የመጣ አይደለም። እሱን ለማሳየት ነው። በጣም simple የሆነች ነገር እስካሁን እንትን የምትል ነገር ልንገራችሁ። ሌላ look, positive ነገር ነው የወሰድነው። Values ናቸው እነዚህ፣ የጤፉም የምኑም የምኑም ጣጣ values ናቸው። ሌላ moral dimension አለ። እሱ ማሰብ በተለይ ለእኛ እሱ የሚገባን ይመስለኛል። በተለይ ቅርብ ጊዜ ታሪካችን በሀፍረትና በውርደት የተሞላ ነው። እንደምታውቁት ስደት አለ፣ ረሃብ አለ፣ የእርስ በርስ ግጭት አለ፣ ብዙ የሚያሳፍሩ ነገሮች አሉ። ብዙዎቻችን በሚያሳፍሩ ነገሮች እናፍራለን እናፍራለን፣ in a sense እንሰበራለን። ለሀፍረታችን እጅ እንሰጣለን። የትኛውም ሀገር የትኛውም ታሪክ ከሀፍረት ውጭ አይደለም። የትኛውም ታሪክ ትልቁ ነገር ሀፍረታቸውን ተቀብለው፣ ውርደታቸውን ተቀብለው ከውርደታቸው በላይ ይሆናሉ። ሀፍረታቸውን ያሰለጥናሉ። Simply negative value ነው። ይህን negative value ወደ positive value ይለውጡታል። እኛ እሱ የለንም። Literature እሱ ላይ ይሰራል። አንድ ምሳሌ ልንገራችሁ። ለምሳሌ አክሱም የታወቀ ግጥም ነው። አክሱም የስንት ሺህ ዓመት ታሪክ represent የሚያደርግ ሐውልት ነው። አክሱም ወደ ሰማይ የሚንጠራራ ነው symbolically፣ ወደ plus masculine ነው። እስቲ አክሱም ላይ አናቱ ላይ አንዲት የለማኝ አኩፈዳ ተቀምጣበት አስቡ። ምክንያቱም እኛ እሱን እያሳየ መኖር እንፈልጋለን። ሀፍረታችንን እዛ ላይ ስንሰቅል ያስደነግጣል። ደበበ ሰይፉ የሚባል ጎበዝ ገጣሚ አክሱም ጫፍ አቁማዳ የምትል ግጥም አለችው። እንዴት አድርጎ negative value ን ወደ positive value እንደለወጠ። እችን ማንበቢያ ጊዜ ትሰጠኛለህ። አክሱም ጫፍ አቁማዳ። ትግራይ ላክ ወሎ ጋ አበድረኝ ብሎ አንድ ቁና ጤፍ፣ ወሎ ማፈረና የለኝም ማለቱን ባህሉን መዝለፍ፣ ቆሌውን መንቀፍ፣ ላከ ወደ ሸዋ ምናልባት ቢሰጠው ለሰው የሚተርፍ። ሸዋ ማፈረና የለኝም ማለቱን ወደ ሐረር ዞረ፣ ሐረር መልሶ ባሌን አተኮረ።
ባሌም ወደ አርሲ፣ አርሲም ሲዳሞን፣ ሲዳሞም ተክዞ ግን የለኝም ብልስ ማን ያምነኛል ብሎ ወደ ጋሞ ላከ አቁማዳ ጠቅሎ። ጋሞን ብርድ መታው ሐዘን ገባውና የራሱን ምንዳቤ የግል ስቅየቱን ችሎት በጥሞና በጋቢ ጀቡኖ የልቡን ጠባሳ ሲኖር እንደደህና ዛሬ ወንድሙን የእርዳኝ አቤቱታ መስማት አልቻለና አውጥቶና አውርዶ ላከ ወደ ከፋ እጅግ አስተዛዝኖ ከአፍረት ያድነኛል ከራብ ያወጣኛል ሲል ባያሌው አምኖ። ከፋ እንደደረሰው በድንገት አቁማዳው በነፍሱ ዋይታ ሐራራው ተሰማው የስጋው ድንፋታ። በብላት አዛጋ ቆይቶ ቆይቶ የተስፋ ጠል ቀዳ ሲልክ ከሊባቡር አበድረኝ ብሎ እህል ባቁማዳ። ጭምቱ ኢሉባቡር ይኖር የነበረ የቤቱን ጉድጓዳ በሞኛሞኝ ገላው ቆዳ ውስጥ ወሽቆ ጠየቀ ወለጋን አፍረቱን ደብቆ ኩራቱን ዘቅዝቆ። ከየት አመጣ ብሎ ወደ እኔ ላከብኝ እያለ ወለጋ እጅጉን ተደሞ ሄደ ወደ ጎጃም ዛሬን ሁነኝ ብሎ ሊማጸነው ቆሞ። ጎጃምም ተሰምቶት ሰቀቀን ሐዘኑ ደረት እየመታ ቅኔ እያወረደ እንባ እያፈሰሰ ወግና ኩራቱን በየቦዳው መሃል እየነሰነሰ አባይን ተሻግሮ ከጎንደር ደረሰ። ፋሲል ላይ ተነጥፎ ጎንደርም ሐዘን ላይ ነበረ ተቀምጦ ተድላ ልጁ ሞቶ ገናን ክንዱ ታጥፎ በዘመን ተድጦ ጎጃም መጣ ሲሉት የዝን የተመኘን ልቡን በታዘበ የኩራት ካባውን ሊጥል ባንጓበበ የወንድሙ መምጣት ቅጩ መንስኤ መሆኑ ሲረዳ ራብ አበሳ ጥንትም አልሆነኝም ከእንግዲህ በቃኛል ለይሉኝታ አልሳሳ ብሎ ከኤርትራ እህል ለመበደር በርትቶ ተነሳ። የዘመዱ ጦት ነበርና ጦቱ በዝቶ ሰቀቀኑ ኤርትራ ታመመ ደም ጎረፈ ካይኑ። 1967 የተጻፈ ግጥም ነው። ወደ ትግራይ ላከ መላ ባገኝ ብሎ ካደራ ደብዳቤ እባክህ ላክልኝ አንድ አቁማዳ እህል ልሞት ነው ተርቤ። ትግራይ አስተውሎ አቁማዳው የራሱ መሆኑን ለይቶ ረሃብ ዕጣቸው የሁል ወንድሞቹ መሆኑን አካቶ ሐዘኑ አነቀው፣ ትንፋሹ መረረው፣ ትካዝ ሆዱ ገብቶ እኔና ወንድሞቼ አለ በለዘብታ ለራሱ እንዲያወራ የራሱን ስሞታ እኔና ወንድሞቼ ሁላችን ሁላችን ከባዶ አቁማዳ ነው የሚዛቅ ፍቅራችን። ይህ ነው አንድነታችን፣ ይህ ነው ባህላችን፣ ዘመን ማዛጋቱ በየአንደበታችን። ለኋላ ትውልዶች ተረት እንዳይመስል ይህ ብካይ ሮሮ፣ ይህ ጠፍ ሰብዕና፣ ይህ ስቁይ አእምሮ እንዳይኖረው ያሻል ይህንን አቁማዳ ከፍ ካለ ስፍራ መጥቆ እንደ ባንዲራ ምንም ባዶ ቢሆን በውስጡ አይጠፋና የታሪክ አዝመራ። ይህንን ተናግሮ ከአክሱም ሐውልት ዘንድ ትግራይ ተጠግቶ አንዴ እየጸለየ አንዴ እየዘመረ ያለመጠን ተግቶ ጫፉ ላይ ሰቀለው ያን አቁማዳ ወጥቶ ይላል። አሁን look፣ ሀፍረት ነው የተሰቀለው፣ ሀፍረት ነው፣ ምንም ጥያቄ የለውም። እና ሀፍረትን ነው ሰንደቅ ያደረገው። እንዴት እንደለወጠው አስቡ። ሁለት አይነት dialectics አሉ። አንደኛው እኔና እኛ ይሳከራል። አንዱ ለሌላው ሲሰጥ፣ ሌላው ሌላው ሲሰጥ በልቡ እንኳን ልቡ ውስጥ ለከል አይደለም እኔ እያለ ነው። ለምሳሌ ከአፍረት ያድነኛል፣ ከራብ ያወጣኛል የሚጠይቀው እኮ ለትግራይ ነው፣ ቀድሞ ለጠየቀው ነው። በሌላው ዕጣ ላይ እሱ ይቆማል። አንዱ dialectics እኔና እኛ ይጠፋል። Other የሚባል ነገር የለም። ይሄ empathy ነው። Compassion እና empathy በሌላው ዕጣ ላይ መቆም ማለት ሀዘኔታ ማሳየት አይደለም፣ ስቅየቱን መቀበል ነው። ዕጣ መጋራት ነው። ይሄ የሚገርም value ነው። ሁለተኛው value ምንድን ነው? ትልቋን ኢትዮጵያ ይሰራል። Shared የሆነ value ነው empathy። በየመስመሩ ስትሄዱ ግን ጎንደር መግደርዳር አለ፣ ጋሞ ጋቢ አለ። እንትን ስትሄዱ regional የሆኑ unique values ደግሞ አሉ። አንዳንዶቹ የሚጋጩ ይመስሉ እና ከግጭት የሚያወጣቸው ትልቁን shared የሆነ value በየአካባቢው ካሉ regional ከሆኑ unique values ጋር አስማምቶ ያቀረበበት ነው። So ተቀየረ፣ አቁማዳው ተቀየረ። ከአክሱምም ከራሱ ከ historical እንትኑ ያላነሰ value ያገኘ ይሄ ማለት ነው። እና transform ማድረግ negative value ን ወደ positive value እሱ ራሱ nationalism ን ለመስራት፣ ኢትዮጵያዊ nationalism ን ለመስራት አንድ core point ነው። So ማሳያ ነው። ከዛ እስከዚህ ድረስ የኢትዮጵያ literature nationalist ነው ብያቸዋለሁ። Representation ኑ የተለያየ አይነት ነው። እነዚህ ያለው አጭር ጊዜ ስለሆነ sample እንዲሆኑ የመረጥኳቸው text ኦች ናቸው። አመሰግናለሁ።
አቶ ቴዎድሮስ እናመሰግናለን። ቴዎድሮስ በአቀራረቡ እና በስነ ጽሁፍ ፍከራው ወደ ፍልስፍናው ስለሚያደላ እነዚህን የሚጠቃቅሳቸውን መጽሐፍት ያላነበበ ሰው ትንሽ ረቀቅ ሊል ይችላል። ግን እሱ መፍትሄ አለው። ከእናንተ በሚሰነዘር ጥያቄ እና አስተያየት የኢትዮጵያ ስነ ጽሁፍ፣ የእሱ አልጠቅሰውም ያለው የአማርኛ ስነ ጽሁፍ ውስጥ ደራሲዎቻችን ኢትዮጵያን እንዴት ነው የሚያዩዋት? ምንድን ናት ኢትዮጵያ? ኢትዮጵያዊነትስ ምን ማለት ነው? በውይይቱ ወቅት እነዚህ መልስ የሚያገኙ ናቸው። አሁን መድረኩን ለጥያቄና ለአስተያየት ከፍታለሁኝ።
መጀመሪያ እንዲህ የጤፉ ነገር በጣም እንዳስደሰተኝ መናገር እፈልጋለሁ። የአዳም ረታን ብዙዎችን መጽሐፍ አንብቤያለሁ ባይ ነኝ። በዚህ መንገድ አልተከሰተልኝም ነበር ማለት እችላለሁ። በእግረ መንገድ አንድ ሚስጥር ልበለው አላውቅም፣ የጤፍ ዘር የሚል አንድ ልቦለድ ምናልባት next year የሚታተም አንብቤያለሁ። እዛ ላይ ያለው የጤፍ ዘር ቅድም ካልኩት ጋር የሚሄደው absence የሚለው ጋር ዳያስፖራውን ነው። Actually ዳያስፖራውን ነው የጤፍ ዘር ለማለት የተበተነ እና absence ኡን ለማሳየት ነው በዛ ሄደው። አሁን ሳየው ግን በጣም ሰፋ ብሎ ጠለቅ ብሎ የሚታሰብበት እንደሆነ አይቻለሁ። በዚህ አመሰግናለሁ። የኔ ጥያቄ አጭር ነገር ነው። ምን ለማለት ነው? ጋሽ ጸጋዬ ለምሳሌ ጸጋዬ ገብረመድህን hero ብቻ ሳይሆን፣ ማለት ገናን ንጉሶችን ብቻ ሳይሆን ግን ገበሬ ያንም ደግሞ እንደ hero ያወጣበትም አለ። ለምሳሌ ይድረስ ለማላውቅህ ወንድሜ ብሎ ለአርህ ሟቹ እንደዚህ በፎቶግራፍ የሚሸጥህ እያለ የጻፈው ግጥም አለ። ይድረስ ለወንድሜ ለማላውቅህ ይመስለኛል። ሌላ ለአንድ ኦሮሞ፣ አሁን title ኣቸውን ረስተዋለሁ ቆየሁ ካየኋቸው፣ ለአንድ ኦሮሞ የጻፈው አለ። ያንም እንደ hero ነው ያወጣው። ለአንዲት ሌላ እንደዚሁ የጻፈው አለና ጸጋዬ በሁለቱም መልክ ሊታይ አይችልም ወይ? ማለት ጀግናውን የገነነውን አግኖ አግዝፎ ማሳየት እንዳለ ሆኖ ደግሞ እከሌ የማንለውንም ደግሞ እንደዚሁ ግዘፍ ነስቶ እንዲወጣ አድርጎ ያሳይበትም አለ። ሌላ ምናልባት በአነጻጻሪ በሁለቱ መካከል እንዳነሳው በአዳምና በጸጋዬ ምናልባት ሌሎቹ የጠቀስካቸው ላይ ምናልባት አንድ ምሳሌ አይነው የጊዜ እጥረት እንዳለ ይገባኛል። ጎልቶ ሊወጣ የሚችል የጋራ ወይም ተናጥል ቢኖራቸው የስብሐት ለምሳሌ በጣም interested መሆንበት በስብሐት ውስጥ ያየኸው ገኖ ሊወጣ የሚችል ነገር የለም ወይ? አመሰግናለሁ።
በሉዓላዊነት ዘመን ህዝቦች እየተቀራረቡ ወደ አንድ ቋንቋ እየመጡ ባለበት ዘመን የቋንቋ ድርሻ ከፍ ያለ ነው። በሌሎች ሀገሮችም እያየን ያለ ነው። አሁን ብዙ ሰው እንግሊዝኛ ቋንቋን ለመማር ሲፍገመገም ይታያል እና በእኛም ሀገር ስለ ሀገር ግንባታ መነጋገር ካለብን የቋንቋን ድርሻ በደንብ ተገንዝበን ለዚህ በቂ ትኩረት አለን ልንሰጥ ይገባል ለማለት ነው። አመሰግናለሁ።
እንትኑ እንግዲህ ገለጻው በደንብ ገብቶኝ እንደሆነ እርግጠኛ አይደለሁም። ምክንያቱም ቅድም ዶክተር ታዬ እንዳሉት ፍልስፍናም ስላለበት ነው። ግን ዝም ብዬ ቀጥታ የሆኑ ጥያቄዎችን፣ አጫጭር ጥያቄዎች ልጠይቅ። አንደኛው ኢትዮጵያዊነትን ከዛ ትውልድ ጀምሮ ከ1950ው ከ60 ጀምሮ በእርሶ አመለካከት ከየት ወደ የት ነው የኢትዮጵያዊነት ከየት ወደ የት ሄደ ይላሉ? ቅድም የጠቀሷቸው ልሂቃን አሉ። ሰለሞን ደሬሳ፣ ስብሐት ገብረ እግዚአብሔር፣ በዓሉ ግርማ፣ ጸጋዬ ገብረ መድኅን። ከዛ generation ወደዚህ ኢትዮጵያዊነትን እንዴት ያዩታል? ከየት ወደ የት ሄዷል? አንደኛው ያ ነው። ሁለተኛ የአንድ ስነ ጽሁፍ ውበቱን እንደሚመስለኝ እርስዎም እንዳሉት ከተጻፈ በኋላ ሰዎች በተለያየ መንገድ መረዳታቸውና ከዛ የሚወስዱት መልእክት ይመስለኛል። የምጠይቀው ጥያቄ አሁን የምጠይቅ ጥያቄ ምክንያቱም ዩኒቨርሲቲ ውስጥ እርስዎ ሲባልም አልሰማም፣ ይቅርታ። የእኔ ጥያቄ አሁን አዳም ረታ ስለ መጽሐፉ ቅድም የተሰጠውን ትንተና ቢሰማ recognize ያደርጋል የእሱን ጽሁፍ? ምክንያቱም አንተ እንደዛ ነው እንትን understand ያረከው፣ ብዙ ሰዎችም በተለያየ መንገድ የሚረዱት ይመስለኛል። የእኔ ጥያቄ straight forward ነው። አዳም የራሱን ስነ ጽሁፍ አሃ እኔ የሰራሁት ስራ ነው ወይ ብሎ እንትን ሊል ይችላል የሚል ነገር አለኝ።
ሌላው መጠየቅ የምፈልገው በኢትዮጵያዊነት ላይ የልሂቃኑ ሚና ምን ያህል ነው? ምክንያቱም እንግዲህ እዚህ ሀገር ውስጥ የተማረም ያልተማረም ልሂቃንም አሉ፣ ተራም ሰዎች አሉ እና በኢትዮጵያዊነት ላይ ቅድም ከተነሳው አንጻር የልሂቃኑ ሚና ምንድን ነው ልንል እንችላለን? እዚህ ጋር ላቁም። በጣም አመሰግናለሁ።
የስነ ጽሁፍ ጥናት recommendation አንድ research አለ። Nationalism Creative Enterprise የሚባል 2 ዓመት የፈጀ እንትን አለ። ከዛች ወጣች ነች። እሷ ስትታተም ማንበብ የሚፈልግ ያነባል። ዋናው እንትን የምችለው ማድረግ ነው። ግን መስማት የሚፈልግ የሌላ ሀገር experience ይህን ነው የሚነግርህ። ታጎር ጋንዲን በጣም support ያደርገው ነበር እና እንደ mentor ም ነበር። በጣም ይተጋገዙ ነበር። ያኛው ሀሳብ አለው፣ power አለው። ይሄ ደግሞ literary አቅም አለው እና society ው ጋር ለመድረስ ታጎር ትልቅ መንገዱ ነበር እና ወደ society መምጣት የሚፈልግ እንትን በእነዚህ እንትኖች መገልገል አለበት እና ቢሰማ ጥሩ ነው። Anyway recommend አላደርግም ስላነሳው ነው። እዚህ የጤፍ ዘር የሚል መጽሐፍ ያልታተመ ነው አይደለ? Okay፣ አንድ ነገር አስታወስከኝ። የጤፍ ጣጣ የተገፉ ወገኖችን ወደ center በማምጣት ኃይል ያለው ተፎካካሪ ያለው አይመስለኝም። ለምሳሌ የጤፍ እንጀራን ለዓለም ያስተዋወቀው ትልልቅ ሚዲያዎች፣ ትልልቅ ጋዜጦች ቢቢሲ፣ ቪኦኤ፣ ጋርዲያን ምና መዓት popularize አድርገውታል። አንደኛ gluten free ነው፣ ሁለተኛ nutrition value ትልቅ ነው እና በጣም popular ሆኗል። Popular ያደረገው የዳያስፖራው ተሳትፎ ነው እና በየሬስቶራንቱ ያለው እንትን ነው እና look እሱን ጭምር represent ያደርጋል፣ ወደ center ያመጣልሃል። የጸጌ ስራ ይታወቃል። ጉዳዩ national mythology ስለሆነ national myth ስለሆነ ነው እንጂ ሰው ብዙ ስራዎች ይኖሩታል። ከዛ ውስጥ ፕሮጀክት የ nationalism ፕሮጀክት አሳስቦት የሚሰራቸው የተወሰኑ ስራዎች ስለሆኑ ነው እንጂ ከምትለውም በላይ ለምሳሌ ማነው ምንትስ የሴተኛ አዳሪነት ትርክት ነው። ይገባኛል፣ እሱ ይገባኛል። ግን deliberately ለእነዚህ ጉዳዮች ጉልዋን ይመርጣል ያልኩት ለ national myth እና national character የሚነድፈው ከዛ ነው። Character የሚወስደው ከዛ ነው። Identity የሚነድፈው ከዛ ነው ለማለት ነው እንጂ ልክ ነህ። ስብሐት ላይ ባልናገር ጥሩ ነው። ስብሐት ላይ ከጀመርኩ ብዙ አወራለሁ። ብዙ የተወሰነ research ም ስላደረግኩ ብዙ ሰው እንደሚያስበው ግን አላስብም። እሱም ስብሐት ራሱ እንደሚያስበው ስብሐት politically ነፃ ነኝ ብሎ ነው የሚያስበው። Politically active ነው። Consciously reject ያደርገው አያደርገው አላውቅም። የእሱን ያህል culture የሚያውቅ ሰው ጥቂት ነው። የስብሐት modernity ካመጣው ላይ ቀር ስብሐት በምዕራባውያን አይነት standard novel ጻፈ፣ short story ጻፈ። Finally በኋለኛ እድሜዎቹ ያን ሻረና በምዕራባውያን standard short story የማይባሉ story ዎችን ጻፈልህ። ወዴት ያደላሉ? ወደ African oral narrative አየህ፣ ወደ indigenous እንትን መጣ። የስብሐት modernity ራሱ ምዕራባዊ አይደለም፣ ከዚህ የተቀዳ ነው። Culture ኡን አውቆ ከ culture ኡ የሚጋጩ ነገሮች ወስዶ deconstruct የሚያደርግ ሰው ነው ስብሐት። በ nationalism ምናምን ውስጥ አለበት። ከዚህ በላይ ባልናገር። ኢትዮጵያዊነት ምንድን ነው? ለእኔ ከሆነ አሁን በምሳሌ ልንገርህ፣ አለዛ ጊዜ አይበቃም። አንዱ ሰው ሌላውን ሰው በእግዚአብሔር ታምናለህ ወይ አለው። አምናለሁ አለ። Okay፣ የአንተ እግዜር ማን ነው አለው። የእኔ እግዜር የአንተ እግዜር ነው አለ። Okay፣ የእኔ እግዜር ማን ነው ሲል ተው እንዲህ አይጠየቅም። Okay፣ ለወጠ ጥያቄውን። እሺ እግዜር ለአንተ ምንድን ነው? ለእኔ እግዜር ልክ እንዳንተ ነው፣ ለአንተ እንደሚሆነው ነው። የእኔ እግዜር እንዴት ነው የሚሆነው? ይህንማ ከአንተ በላይ ማን ይመልሳል አለ። ትመልሰዋለህ ማለት ነው። ይመልስላቸው። አዳም ቢሰማ ከሱ ልጀምር። Recognize ያደርጋል ወይ? የመጨረሻ መጽሐፍ ላይ ድህረ ቃል ጽፌለታለሁ። ተሰርቶ ከእንደውም ሶስተኛ ረቂቅ ነው። ከዛ በኋላ ብዙ መንገድ ሄዷል። መናገር የሚችለው ነገር በጣም conscious ጸሐፊ ነው። በጣም በጣም ጎበዝ አንባቢ ነው። በጣም ያን አቅም በ footnote ኦች experiment በሚያደርገው ነገር እናያለን። በ footnote ኦች እንትን ሁሉ እየሰጠ፣ ማጣቀሻዎች ሁሉ እያመጣ እንትን ያደርጋል። ሁለት ሶስት ጊዜም አውርተናል በዚህ ጉዳይ ላይ ሁለት ሶስት ጊዜ። በጣም conscious ነው። ሲጻፍ ብዙ ጊዜ conscious ላይ አለ። ምክንያቱም ይሄ የፈጠራ እንትን የሚያልፍባቸው ረቂቅ የሆኑ psychological phases አሉ። ብዙዎቹ conscious የሚከናወኑ አይደሉም። እሱ control የሚያደርጋቸው አይደሉም። ከእሱ የሚመነጩ ናቸው፣ ግን conscious አይደለም። ምናልባት conscious ላደርገው እችላለሁ። ከዛ ያለፈ እንትን ግን አይኖርም። ልዩነት ይኖረናል። ምክንያቱም እኔ መተርጎም ነው ስራዬ፣ እሱ representation መስራት ነው። የእሱ አስተያየት critic እንኳን ቢሆን ከሌሎቹ critic ኦች እንዳንዱ ይቆጠራል እንጂ authority የለውም። ባለ ንብረት ነው፣ ደራሲ ነው፣ authority critic ነው። እሱ critic ከሆነ እንደነ ሶይንካ እንደነ ምናምን እንደሱም አይነት እንትን አለው። እንደሱ ከሆነ የእሱ አስተያየት ከኔ አስተያየት ጋር እኩል ነው። ኢትዮጵያዊነት ከየት ወዴት ነው? ይሄ ነገር ብዙ ተብሏል እና እኔ ባልናገር ደስ ይለኛል። ግን በታሪክ እንደምናውቀው ብሔረ ኢትዮጵያ፣ ብሔር የሚለው ቃል የኢትዮጵያ ሁሉ መጠሪያ ነበር። ብሔረ ኢትዮጵያ ነበር። Nation የሚባለው ጽንሰ ሀሳብ አስቸጋሪ ነው። ነባሩ nationalism በአንድ ቋንቋ፣ በአንድ ሃይማኖት፣ በአንድ ባህል ላይ ነው ይባላል። ሌላውን ዓለም ትቷል እና ሌላውን የሀገሪቱን ክፍል ትቷል እና ጥያቄው represent አልተደረግንም ነው። Mythology ው government የሚመራው ራሱ state እንትን የሚለው የሚያቀነቅነው mythology ው ራሱ ሌላውን የገፋና ለጥቂቶች ህሩይነትን የሰጠ ነው። ስለዚህ እሱ challenge መደረገበት ነበረበት፣ challenge ተደረገ እና ፈረሰ። ለእኔ አሁን problem የሚመስለኝ የትኛውም ሀገር ያለ myth አይቆምም። Myth እሴቶች፣ ረቂቅ የሆኑት እሴቶቻችን concrete የሚመጡበት ነው። Myth ኡን ያፈረሰ ወገን ምትክ myth ማዘጋጀት ነበረበት። ምክንያቱም ከ myth ኡ ጋር አብሮ የሚጠፋው value ነው። አንድ society ያለ value መራመድ አይችልም። አሁን ለምሳሌ የእኔ ትውልድ 60ዎቹ ውስጥ የተፈጠረ፣ 65 ነው የተወለድኩት። የእኔ ትውልድ በብዙ መንገድ ከነባሩ ትውልድ በባህሪ ይለያል። ፈሪ ነው፣ integrity የለውም፣ materialistic ነው፣ በጣም alienated ነው። የ value ምክንያት ነው። አባቶቹ፣ አሁን ጨከን ብዬ ልናገር ነው፣ ከአያቶቹ ጋር የሚያገናኘውን value ሰበሩበት። ከልጆቻቸው ጋር አልሆነም። ወደ አያቱ መድረሻ አላገኘም። በብዙ መንገድ ደግሞ experiment ትምህርቱ ምኑም experiment ተደረገ እና ትንሽ human values ሻሸሩበት ሻሸሩበት። በዚህ ምክንያት እሱም የራሱን nationalism ሊያስብና ሊሰራ አልቻለም። ለሚመጣው ወገን መጫወቻ ነው የሆነው፣ object ነው የሆነው። እኔ እንደሱ ነው የማስበው። የ ethnic federalism እንትኑም የደርጉም የ socialist nationalism ኡም የ ethnic nationalism ኡም የዛ ዕጣ ነው። ምናልባት አሁን ያስብ እንደሆነ አላውቅም። ከኛ በኋላ ከኔ በኋላ የመጣው ትውልድ ያስብ እንደሆነ አላውቅም። ግን value ፈርሷል። ሁልጊዜም ነፃነትና አርነት ከምን ነፃ ልውጣ ብቻ ሳይሆን የት ልድረስም ጭምር ነው። ያፈረሰውን ካልሰራ ጎደሎ ነው የሚሆነው ውጤቱም ለውጡ። እንደሱ ነው የማስበው። የልሂቃኑ ሚና ምንድን ነው? እሱን እርስዎ ቢነግሩኝ ደስ ይለኛል። ጠይቅ ጨረስኩ መሰለኝ።
ለሚቀጥሉት አስተያየት ሰጪዎች፣ ጥያቄ ሰጪዎች እድል ከመስጠቴ በፊት አሁን ቅድም ፕሮፌሰር በላይ ለቴዎድሮስ ያቀረቡት አንድ ጥያቄ አለ። አሁንም ያቀረብከውን ስለ አዳም ረታ እይታ እና ልቦለዶች ያቀረብከውን አዳም ቢያየው ምን ይላል ነው። ጠቀስ አድርጎ ነበረ። የቀለማት ስንብት የሚባል ከሁሉም ወፈር ያለ ጥራዝ አሳትሟል እና እዛ ላይ ድህረ ቃሉን postscript ኡን የጻፈለት ቴዎድሮስ ነው። ነገር ግን መቅደሙ ላይ መቅድም ብሎ መግቢያ አላውቀውም። ብቻ ከሁለት አንዱ ላይ አዳም ምን ይላል? አዎ ቴዎድሮስ እንደዚህ አይነት ነገር ጽፏል፣ ግን እሱ የቴዎድሮስ ጽሁፍ ነው ብሎ ያልፈዋል። እና እንግዲህ interpret ማድረግ ነው እሱ። ቴዎድሮስ ሌላ ሰው ሆኖ ነው የጻፈው፣ አዳም ደግሞ ደራሲ ሆኖ ነው። እሺ፣ የሚቀጥሉትን ጥያቄዎችና አስተያየት።
እሺ፣ አመሰግናለሁ ለተሰጠኝ እድል። ቴዎድሮስንም በጣም አመሰግናለሁ ለአቀረበው ጥናት። እኔ ሁለት ጥያቄዎች ናቸው ያሉኝ። የአማርኛ ስነ ጽሁፍ የኢትዮጵያን ስነ ጽሁፍ እንዲወክል አሁን እዚሁ ያረክበት መንገድና ጤፍ ኢትዮጵያዊነትን እንዲወክል ያረክበት መንገድ ላይ የሚመሳሰል ነገር አግኝቻለሁ። እኔ ደግሞ ሳመሳስለው እንዴት ነው ይሄ ስነ ጽሁፍ የኢትዮጵያን ስነ ጽሁፍ የሚወክለው? ጸሐፊዎቹ ከተለያየ ባህል፣ ከተለያየ ቋንቋ ቅድም እንዳልከው የመጡ ናቸው። ነገር ግን በአማርኛ እስከጻፉ ድረስ የአማርኛን ስነ ጽሁፍ እንጂ የኢትዮጵያን ስነ ጽሁፍ እንዴት ሊወክል ይችላል? ለምሳሌ እስከ የ English literature ስንል፣ የእንግሊዝኛ literature ስንል በተለይ ከ19ኛው ክፍለ ዘመን በኋላ የትም ቦታ በእንግሊዝኛ የተጻፉትን ይጨምራል። በፊት mostly አየርላንድንና የ English የ Great Britain የሚለውን literature ብቻ ነበር የሚጨምረው። አሁን ግን English literature ህንድም ይጻፍ ናይጄሪያ ይጻፍ በእንግሊዝኛ የተጻፉትን ይጨምራል። አሁን በአማርኛ ባልከው ተጠየቅ ከሄድን world literature ሊወክል ነው ማለት ነው። So እነኚህ በአማርኛ እስከጻፉ ድረስ የአማርኛ ስነ ጽሁፍ የሚለው ርዕሱ የነበረበት መንገድ ጥሩ ይመስለኛል። የኢትዮጵያን ስነ ጽሁፍ ስንል ሌሎቹን በሌላ ቋንቋ የተጻፉ በእርግጥ የበለጸጉ አይደሉም፣ እነሱን ይጨምራል። ይሄ ደግሞ ያንን አይጨምርም። ጤፍ ኢትዮጵያዊነትን እንዲወክል ሆኖ ቀርቧል ስንል ለምሳሌ የጋሽ ደበበ ግጥም ውስጥ፣ ይሄ አሁን ያነበብከው ግጥም ውስጥ የኢትዮጵያዊነት እሴቶች፣ value ዎች በእንግሊዝኛ አሉ። ኢትዮጵያን አዙሮ እዛ ሲሰቅለው መረዳዳቱን ይሄ everything ታየዋለህ እዛው፣ so ኢትዮጵያዊነትን ያሳያል ልንል እንችላለን። ጤፍ እንዴት ነው? በእርግጥ ውስብስብ ነው ውስጡ፣ ቅድም እንደገለጽከው ነው፣ እንደ ተምሳሌት ሆኖ ገብቷል። እንግዲህ በልቦለድ ውስጥ ከጅምሩ እስከ መጨረሻው የተቀመጠበትንም መንገድ ማየት ያለብን ይመስለኛል። ኢትዮጵያዊነትን ወክሏል ካልን ለምሳሌ አንተ ከጠቀስከው ውስጥ በአቀራረቡ ኢትዮጵያዊነትን እንዳልወከለ ለእኔ የሚያሳይ አንድ አንተ የተናገርከው ነገር አለ። የበለስ ልብ ውስጥ ጤፍ አለ ይላል። So በለስ አዳም ነው የበላው። አዳም በለስን ከበላው ኢትዮጵያዊነት እዛ ውስጥ ካለ የሰው ዘር በሙሉ ወደሚለው ሊሄድ ነው። ኢትዮጵያዊነትን እንዲወክል አድርጎ በሙሉ ከመጀመሪያው እስከ መጨረሻው ልክ አቁማዳውን እንዳዞረው ደበበ በአጠቃቀም ያሳየ አይመስለኝም። በእርግጥ የኢትዮጵያዊነት ውስብስብ ባህሪ ጤፍ ውስጥ ቢኖርም እንደ literally እንደ ምግብም ካየነው ይሄ value ዎችን የተለያየውን የኢትዮጵያ value abstract፣ እጅግ abstract በሆነ መንገድ ዘሩ ብዙ ነው፣ ጤፍ እንደዚህ ነው ካላለም በስተቀረ እንዴት ነው የተጠቀመበት? እሱ ከመጀመሪያ እስከ መጨረሻ የጠቀሰባቸው ቦታዎች ሁሉ አሁን በለስ ውስጥ ያልከው purely የ nationalism symbol ሊሆን አይችልም ለእኔ። ሁለቱም ላይ ማብራሪያ እንዲሰጠኝ ፈልጌ ነው። አመሰግናለሁ።
ሳቢ ነበረ። በደንብ በደንብ እንድንከታተል ጋብዘናል። የምጠይቅ ጥያቄ አንድ ነው። ከአንተ አቅርቦት የተረዳሁት ሁለት binaries of representation of Ethiopia አሉ። ከጸጋዬ ተነስተን ወደ አዳም ስንመጣ የሁለቱ ውክልና የትርክት የዲስኩር ሽግግር ነው ወይስ የታሪካዊ ሽግግርም ውጤት ነው? 83ን ስለጠቀስክልኝ እሱ ነው እንዳስብ ያደረገኝ። ከዛስ ምንድን ነው የምትነግረን? እሺ ሁለቱ ሰዎች ኢትዮጵያን በዚህ መልክ ገለጹት ብለን እንውጣ ወይስ የሁለቱ ሰዎች ገለጻ historical shift ንም ይነግረናል ወይ? በዚህም መሰረት literary ስነ ጽሁፍ ከታሪክ ጋር፣ ታሪክ እንደ ትረካ፣ ታሪክ ራሱ በጊዜ ውስጥ እንደሚሄድ ይዘት ከሁለቱ ታሪኮች ጋር ያለው ግንኙነት ላይ የምትነግረን ትወራስ አለ ወይ? የደራሲዎቹ የትወራ፣ የቋንቋ፣ የስነ ዘዴ ሽግግር ነው ወይስ የታሪክ ሽግግር ራሱ ነው አዳምና ጸጋዬን የፈጠረው? እሱ ላይ ትንሽ እንድትል አመሰግናለሁ።
ርዕሱ በጣም ሳቢ ነው። ስለዚህ አዘጋጆችን በመጀመሪያ ማመስገን እፈልጋለሁ። አቅራቢውንም እንዲሁ በጥሩ ሁኔታ በጣም ቀስቃሽ በሆነ ነገር ስላቀረበ አመሰግናለሁ። እኔ አንድ ጥያቄ ነው ያለኝ። ይሄ ርዕስ ኢትዮጵያና ኢትዮጵያዊነት በስነ ጽሁፍ እይታ ነው። ስለዚህ እኔ ኢትዮጵያዊነት የሚለውን አቅራቢውም እንደገለጹት ውስብስብ ግን አንድ የሆነ ነገር እንደሆነ አድርጌ እረዳለሁ። ስለዚህ ይሄ ኢትዮጵያዊነትና ኢትዮጵያና ኢትዮጵያዊነት በሃይማኖት፣ ኢትዮጵያና ኢትዮጵያዊነት በታሪክ፣ በፖለቲካ እንዲሁም በሌሎች ዘርፎች ቢታይ ልዩነት አለው ወይ? ከተለያየስ ማጠንጠኛው ምናልባት ደግሞ የጋራ ሊገልጸን የሚችለው ነገር አለ ወይ የሚል አስተያየት አለኝ። አሚን ጥያቄ አለኝ። ሁለተኛው አንድ ጥያቄ ነበር ያልኩ። ሁለተኛ ኢትዮጵያዊነትና ኢትዮጵያ በስነ ጽሁፍ፣ በአማርኛ ስነ ጽሁፍ ወይም በአቶ ቴዎድሮስ እይታ በኢትዮጵያ ስነ ጽሁፍ በተባለው ሲቀርብ የእኛ ስነ ጽሁፍ በዚህ ደረጃ አድጎ የኢትዮጵያ ስነ ጽሁፍ፣ ይሄ ሙያዊ ሊሆን ይችላል። እኔ ሙያው ሰው ስላልሆንኩ ብዙ አላውቅም። ግን በዚህ ደረጃ ያደገና የኢትዮጵያ ስነ ጽሁፍ የሚባል አለ ወይ? መገለጫው ምንድን ነው የሚል ነው። እግዜር ይስጥልኝ።
ከምንምነት የተገኘ አንድ thesis ነው ይሄ identity thesis፣ እኔ እንደተረዳሁት ማለት ነው። ግን እቺ ሀገር ኢትዮጵያን ቢሆን ኢትዮጵያዊነት የልሂቃን ብቻ አይደለም ብዬ ነው ማምነው። ይሄ ሀሳብ literature ኡ lead ማድረግ ካለበት፣ መምራት ካለበት ይሄ ሀሳብ እንዴት ነው ለ popular consumption የምንጠቀመው? መጠቀም እንችላለን? መጠቀም የምንችል ከሆነ እንዴት ነው የምንጠቀመው የሚለው፣ ምክንያቱም የልሂቃን ጉዳይ ብቻ አይደለም፣ ኢትዮጵያዊነት የሁሉም ነው። ስለዚህ ህዝቡ ጋር እንዴት ነው መድረስ የሚችለው የሚለውን ብታይልኝ አመሰግናለሁ።
በአጭሩ ጥያቄን ለመግለጽ ያህል national language በሌለበት ወይ national language set ባልተደረገበት ሀገር ላይ national literature አለ ብሎ መውሰድና አማርኛን እንደ ኢትዮጵያ ስነ ጽሁፍ መውሰድ እንዴት ይቻላል የሚለውና እግረ መንገድ በእንግሊዝኛ የሚጽፉ እነ የሀገራችን ትውልደ ኢትዮጵያን የሆኑ እንደነ ለምን ሲሳይ አይነትና እነ ዲናው መንግስቱ አይነት ጸሐፊያንን እስከምን ጎራ ልንከታቸው እንችላለን የሚለውን ለመጠየቅ ያህል ነው። አመሰግናለሁ።
የአማርኛን እንጂ የኢትዮጵያን literature እንዴት ይወክላል? የኔ ዓላማ provoke ማድረግ ነው። መነጋገር አለብን፣ መነጋገር አለብን፣ intellectually መነጋገር አለብን። በአማርኛ የተጻፈ በአማርኛ ቋንቋን ብቻ ሳይሆን አማርኛ ልንል አንችልም፣ አይቻልም። Language እንደ ድሮ ካላሰብነው በስተቀር ድሮ ቋንቋ መሳሪያ ነበር። አሁን ያለው አስተሳሰብ፣ የስነ ልሳን አስተሳሰብ፣ ሰው ወደ መሳሪያነት ወርዷል። ቋንቋ እጅጉን የርዕዮተ ዓለም ተገዢ ነው። እንደውም የሚባለው ሰው ይታገላል ራሱን በቋንቋ ለመግለጽ። ብዙ ጊዜ ትግሉን የሚያካሂደው ሰው ይመስላል። No፣ የሚታገለው ራሱን ለመግለጽ አይደለም፣ ቋንቋን ለመቆጣጠር። ቋንቋ dynamic እና በጣም unreliable፣ በጣም unreliable ነው እና በቅጡ በማናውቀው መሳሪያ በትምህርተ ጥቅስ ውስጥ ነው የምንገለገለው።
ይሄ ማለት look፣ ሰዎቹ አፋቸውን የፈቱት በሌላ ቋንቋ ነው። አፋቸውን የፈቱበት ቋንቋ ውስጥ ባህላቸው እንዳለ አለ። የሰው ትግል ሌላ ነገር ለመግለጽ አይደለም፣ በቅድሚያ ራሱን ለመግለጽ ነው። Physically አይደለም። ትልቁን ስራ የሚሰራው ምናብ። ምናብ ድሮ ሲታሰብ የ literature የ art የምናምን ብቻ ነበር የሚመስለው። ትልልቅ ሰዎች thought experiment ያደርጋሉ በምናብ። ለምሳሌ አንስታይን፣ ፍሮይድ፣ ዳርዊን የምናብ አባቶች ናቸው። እንደሱ ነው የሚባሉት። Modern science በእሱ ነው function የሚያደርገው። ጉዞ ኃይለኛ ነው። እዛ ውስጥ እንግዲህ ሰው ሊቆጣጠራቸው የማይችላቸው ማዕት ነገሮች አሉት። Psychological makeup ኡም አለ፣ ያደገበት value system አለ፣ ባህሉ፣ እምነቱ አለ፣ ማዕት ነገር አለ። ሲጽፍ ይሄን ሁሉ ነው የሚጽፈው። በ story ደረጃ ካየን እንትን የሚባል ቦታ ላይ በዚህ ዘመን እነከሌ ሲባል ይሄ story ነው። Literature እንደሱ አይነበብም፣ fact አይደለም። Literature interpretation ይፈልጋል። Interpretation የሚጀምረው ከ language ከቋንቋ ነው። ስለዚህ እኔ ጥያቄ look፣ በዓሉ እንግዲህ ፊት ለፊት ልናገርና ለረጅም ጊዜ በአማርኛ ይተች እንደነበረ ሰማለሁ። የመጀመሪያ መፍቻ ቋንቋው ኦሮምኛ ነው እና አማርኛ ይሄድበታል። እንዴት master ሊያደርገው ቻለ? Finally አሁን ድረስ እንሰማለን። አዳም ሲጽፍ፣ እነ እንትና ሲጽፉ፣ ከዛ በፊት ያሉ ሰዎች ሲጽፉ እንደ በዓሉ ነው የሚጽፉት ነው የሚባለው። Even የ style መክፈያ ተባለ። ሲረዝም የአዲስ አለማየሁ የጎጃም፣ ሲያጥር በጣም አጭርና ፈጣን ሲሆን ደግሞ የኦሮሞ የበዓሉ መክፈያ ሁሉ ሆነ። እንዴት master ሊያደርገው ቻለ? ይህን competence ከየት አመጣ? ይህን performance ከየት አመጣ? ይሄ ነው የሚያሳስበኝ። ስብሐት በእንግሊዝኛ ጀመረ። እንግዲህ ጉዳያቸው ሰፊ አንባቢ ማግኘት ካልሆነ ከሆነ ለምሳሌ ጥሩ ምሳሌ አለኝ። የኬንያዊ ንጉጊ ዋ ቲዮንጎ ለረጅም ዘመን በእንግሊዝኛ ይጽፋል። Then ሲነቃ ስህተት እየሰራ ነው። Article ጻፈ፣ Decolonizing the Mind አለና ከዛ በኋላ ጀምስ ንጉጊ ስሙን ቀየረ፣ ንጉጊ ዋ ቲዮንጎንና በሀገሩ ቋንቋ መጻፍ ጀመረ። በሀገሩ ቋንቋ ሲጽፍ dominant በሆነ East Africa regional ቋንቋ በሆነ በኪስዋሂሊ ሳይሆን በኪኩዩ ነበር የሚጽፈው። ኪኩዩ ይጽፋል፣ ወደ እንግሊዝኛ ይተረጉማል። ለምን በኪስዋሂሊ አልጻፈም? ስህተት ነው እያልኩ አይደለም። በዛኛው መጽሐፉ ለምን በዚህኛው በሰፊው ለምን አልጻፈም? እነዚህ ሰዎች ስብሐት ጀመረ፣ እንግሊዝኛው excellent ነው። ለምን አልቀጠለም? ወደ አማርኛ ለምን shift አደረገ? አማርኛ ውስጥ ምን አለ? Language ብቻ አይደለም፣ ምን አለ? እነዚህ ሰዎች ምንድን ነው የሚያስቡት? ሰሎሞን በፈረንሳይኛ ይጽፋል፣ በኦሮምኛ ይጽፋል፣ በእንግሊዝኛ ይጽፋል፣ በአማርኛ ይጽፋል። በአፌ ሞልቼ እናገራለሁ። የአማርኛ ግጥሞቹና essay ዎቹ excellent ናቸው። ሌላውን አያክልም። ሌላው ይሄን አያክልም። ጸጌ የአፍሪካ ህብረት ነው አሁን ያለው። የአፍሪካ ህብረትን መዝሙር ካዘጋጁ ሁለት ሰዎች አንዱ ነው በእንግሊዝኛ ከአንድ ኬንያዊ ጋር። ጸጌ ለምን በእንግሊዝኛ አይጽፍም? ብዙ ስራ produce ያደረገው በአማርኛ ነው። አማርኛው አባይን ጊዜ ስላጣው አላነበብኩትም እንጂ analysis ኡን እንዴት አድርጎ እንደሚጫወት በእንግሊዝኛ፣ በአማርኛ፣ በኦሮምኛ እንዴት አድርጎ nationalism ን እንደሚሰራ። Language language ብቻ አይደለም። ጸጌ እንትን ይላል፣ folk etymology አለ። Linguistic etymology እንትን ማለት እንትን ነው ነው። Folk etymology ግን ስትሰሙት ለምሳሌ አባይን ሲጽፍ መጨረሻ ላይ አበ ሲምቦል ይላል፣ ፒያንኬ ይላል። ማዕት ቃላት አሉ። የጥንታዊት Egyptian ቃል ይወስድና ኢትዮጵያ ያደርጋቸዋል። ለምሳሌ ፒያንኬ የግብፅ ንጉስ የምናምን የምናምን ስም፣ እሱ የሚያደርገው ብያ ሃንኬ ነው። ብያ ማለት ኦሮምኛ ነው። ሃንኬ ኦሮምኛ ነው። የሚገርም ፍቺ። አበ ሲምቦል የፈርዖኖች መቃብር ስም ነው። እሱ አበ ሲምቦል እሱ ወደ ግብፅ ወደ ሌላ ነው የሚሄደው። ወደዚህ ሲያመጣው በእንግሊዝኛና በግዕዝ ያደርገዋል። አበ የአባት ማለት ነው። Symbol symbol ነው። እንዲህ ማለት አባይን symbol of all symbols ማድረጉ ነው። የ symbol ኦች ሁሉ አባት ማድረጉ ነው። ጨዋታ language ኡ ይመጣል። ለምን ግን አፍ ከፈቱበት ቋንቋ ይልቅ አማርኛ መረጡ? ይሄ እንዲጠየቅ እፈልጋለሁ። Language ግን language አይደለም። የተጻፈ ነገር በ story ደረጃ ካላነበብን በስተቀር layer ኦች አሉት። እዛ ውስጥ ማአት ነገር እናገኛለን እና እሱን አስቤ ነው የምከራከረው። ሌላ ጉዳይ የጤፍ ጉዳይ በድሉ ልናገር እንችላለን። እዚህ እንትን እንዳይሆንብን፣ ማርዘም ምናምን እንዳይሆንብን። አንደኛ የ nationalism project ነው። በአራት በአምስት ስራዎች ውስጥ አለ። ስንብት ቀለማት ውስጥ ብቻ ከዛ የጀመረ ነው። ሁለተኛ setting ኡ ራሱ በ story ደረጃ setting ኡ ምን በሚባል ወንዝ ከምን አካባቢ ወዴት ነው ያመጣው? Story ውን ካነበብኩ በኋላ plus ሌላ miss ያረከው point የሚመስለኝ literature ን ስናነብ እዛ የተጠየቀውን ጥያቄ አንድ ላይ መልሳለሁ። የእኛ የባለሙያዎች ስራ የስነ ጽሁፍ እንትኖች ብቻ ሳይሆን perspective ያስፈልገዋል። Psychologically መነበብ አለበት፣ philosophically መነበብ አለበት፣ historically መነበብ አለበት። Perspective በጣም ያስፈልጋል። በተለይ በዚህ ዘመን በ disciplinary interdisciplinary በሆነ ዘመን literature story ብቻ አይደለም። ለዛ ነው በስብሶ የተቀመጠው። ለዛ ነው function ማድረግ passive የሆነው ለዛ ነው። Perspective ስናመጣ ግን የምንለያቸው መሰረታዊ እውቀቶች አሉ። መሰረታዊ ጉዳዮች basic እውቀቶች አሉ። በ story በታሪክ፣ በርዕሰ ጉዳይ subject matter፣ በ motif እና በ theme መሃል ያለው ልዩነት መለየት አለብን። Story ፊት ለፊት ይሄዳል። Subject matter ፊት ለፊት ይሄዳል። Theme abstraction ነው። አንተ dig በምታደርግበት መሳሪያ አማካኝነት ባመጣው perspective text ኡን የመርጠው perspective ነው። ኪዳነ ወልድ ቅድም ተናግሬያለሁ። ምዕራባውያን የእቺ የእውቀት ፍሬዋን apple ነች ይላሉ። እነ ኪዳነ ወልድ በለስ ያደርጓታል። Look፣ በለስ ይሉና በለሶም ወተታም ፍሬ ምናምን ምናምን ያደርጓል። በጣም mother ይሆናል። ምዕራባውያኑ ጋር apple ነው። አንድ Bible ውስጥ እኮ የለም፣ gap ኦች አሉ። Gap ኦቹን የምትሞላው በአካባቢ material ነው። Bible ላይ የተከለከለ ፍሬ ነው፣ forbidden fruit አለ እንጂ specifically የለም። በምን ትሞላዋለህ? ባለ ትሞላዋለህ። እኛ ያለን ምንድን ነው? National character በለስ ነው። በለስ ውስጥ ምን ከተተ? ጤፍን ከተተ። ከጤፍ ምን አገኘ? መገለጥን አገኘ፣ discovery ን አገኘ። ምን discover አደረገ? Environment ኡን cosmologically function አደረገ። ከዚህ በላይ ምን አለ? ሌላ ጉዳይ ደግሞ ልብ ማለት የሚገባን ሌላ ጉዳይ ወደ አዳም ወደ ምናምን ሲሄድ time depth እኮ እየፈለገ ነው። ለምሳሌ ቤተክርስቲያን አካባቢ አዳምና ሔዋን የተነጋገሩበት ቋንቋ ግዕዝ ነው ይባላል። ጀርመኖች ጋር ስትሄድ የመጀመሪያው ቋንቋ ጀርመን። ብዙ ባህሎች ጀማሪ እነሱ እንደሆኑ እንዲሰማቸው ያደርጋሉ። ምን እየፈለጉ ምን እየሻቱ እንደሆነ አስብ። ወደ አዳም ሲሄድ ቅድም ያልኩት አጠቃላይ እንትን ነው፣ time depth ነው። ከሌላ እንትን ጋር የ shift ኡ ጉዳይ የዮናስ ጥያቄ የታሪክ ሽግግር ነው ወይስ ምናምን፣ በቅድሚያ ለእኔ የእንትን ለውጥ ነው፣ የ style ጥያቄ ነው በቅድሚያ። ከዛ ባለፈ ግን history እና literature የሚያገናኛቸው ጉዳይ narrativity ነው፣ የመተረክ ባህሪው። History ግን በተቻለ አቅም objective ለመሆን ስለሚታገል ብዙ fictional አለመሆን ይሞክራል። Fictionality በ negative sense ኡ አይደለም፣ በ positive sense ኡ ነው። Literature አካባቢ ግን ያኛው factual truth እና reality ያሳስበዋል። ይሄኛው ጉዳዩ truth ነው፣ ግን ያ truth የሚደረስበት መንገድ fictional ነው። Invent ያደርጋል፣ innovate ያደርጋል፣ create ያደርጋል። ይሄ literary engagement የ narrativity እንትኑ የ magnitude ኡም ልዩነት በዚህ ምክንያት የሚፈጠር ነው። Anyway shift አለ የ generation of course plus personal ነው። ጸጌ ልጅ ሆኖ ጀምሮ ከልጅነቱ ጀምሮ እንትን አለች ኢትዮጵያ የዓለም ሁሉ መነሻ ነች ብሎ ያምናል። Reading ኡም በዛ የተቃኘ ነው እና ማሳካት የሚፈልገው ይህን ነው። በቃ ጸጌ በዛ የተሰራ ነው። Romantic በሆነ ዘመን ውስጥ ተፈጠረ። Romance ኡን ከ romance ኡ ጋር ተዛምዶ fixated ሆኖ ነው እድሜውን የጨረሰው። አዳም የተፈጠረበት ዘመን ግን እንደሱ አይደለም። አዳም ቅድም እንዳልኳችሁ በ universal humanism የተቃኘ ሰው፣ የሰው ሁሉ ልጅ ሁሉ የሚያስብ ሰው ድንገት አገር ስትጎዳ ያየ ስለመሰለው የተበላሸ ነገር ለማስተካከል ነው። Engagement ነው፣ literary engagement ነው። Engage ለማድረግ shift ማድረግ ነበረበት እና ዘመኑ የሰጠው ጥሪ ይሆናል። Personal ም ነው plus እንደዚህ የታሪክ ጥያቄ ሊሆን ይችላል። በታሪክ፣ በሃይማኖት፣ በሌላ መንገድ ብናየው የቆየ ጥያቄ የስንብት ቀለማት ውስጥ ዘመን ይገፋል። Deliberately የነባሩን myth ያፈርሳል። የሳባ ሰሎሞንን myth ያፈርሳል። የሚፈጥረው character ስንዝሮ መንኮቢያን የሆነው character ወደዛ ይድላል። ቀድሞ ከነ ከማክዳ ከምናምን ሁሉ የሚቀድም እድሜ ያለው 5000 ዘመን ነው የኖረው እና ምን ያደርጋል? በታሪክ ውስጥ የምታውቃቸውን figure ኦች ሁሉ ነባር ቀለማቸውን ያጠፋዋል። ለምሳሌ ቅዱስ ያሬድ religious እንትኑን ነው የምናውቀው። ለዚህኛው story ግን ቅዱስ ያሬድ ሃይማኖታዊ ቀለሙ በሙሉ ይራገፍና አንድ ጎበዝ ሙዚቀኛ ይሆናል። ማን ያስተማረው? ራሱ መንኮቢያን ያልኩ ሰው mentor ያደረገው ሙዚቀኛ ይሆናል። በእሱ ስር ሌሎች እንትኖችን ነባር scholastics እንትኑን ማሰብ ትችላለህ። እንደሱ ያደርጋል። መለወጥ ያለበት ነገር፣ ጥያቄ የሚያስነሳ ነገር፣ የ representation ጥያቄ የሚያስነሳ ነገር ካለ ይወስዱታል። ከወሰዱ በኋላ አፍርሰው በሌላ መንገድ ሌላውን በሙሉ በሚወክልበት መንገድ represent ያደርጉታል consciously። እና የሃይማኖት፣ የታሪክ፣ የጾታ ጥያቄ፣ የ representation ጥያቄ የሚያስነሱ ጉዳዮች ናቸው። እዛ ላይ consciously ይሰራሉ። National literature ማን ነው አንተ ነው የጠየቀኝ? እሱ የኔም ጥያቄ ነው። ኢትዮጵያ ብሔራዊ ስነ ጽሁፍ አላት ለማለት እኔ ይቸገራል። National literature ሁለት እኔ ለማቅረብ የሞከርኩት literary nationalism ነው። በስነ ጽሁፍ ውስጥ nationalism እንዴት እንደሚሰራ ነው። ሌላው መልክ አንተ ያነሳኸው ነው። National literature አለን ወይ? አለን ካልክ መደንገግ አለብህ። Define አድርገናል ወይ? Characterology መስራት አለብህ። ስነ ባህሪው መስራት አለብህ። ምን አይነት ባህሪ ያላቸው በአማርኛ፣ በኦሮምኛ፣ በትግርኛ ስለጻፉ language፣ ሌሎች ማአት factor ኦች አሉ። በእንግሊዝኛ የሚጽፉ ኢትዮጵያውያንስ? በእንግሊዝኛ መጻፍ ብቻ አይደለም፣ አሜሪካ እየኖሩ በእንግሊዝኛ የሚጽፉ Ethiopians አሜሪካ መቀመጥ ብቻ አይደለም፣ እዚህ ተወልደው ይህን ባላውቀው እንደ ነጋ መዝለቂያ አይነት ሰዎች እዛ ሄደው ዜግነት ለውጠው፣ ዜግነት መስጠት አንችልም። የ political citizenship መስጠት አንችልም። የእነሱ ስራ እነሱን ተውና ደግሞ አማርኛ የማይችሉ እነ መዓዛ መንግስቴ፣ እነ ዲኖ መንግስቱ በጣም አዲስ የመጡ አሜሪካን ጸሐፊ፣ African America ጸሐፊ ነው የሚባሉት። እዚህ ያሉ ሰዎች፣ አፍሪካ ውስጥ ያሉ ሰዎች ደግሞ communicate ሲያደርጉ ጻፍልን ሲሉ ይነግረዋል። ነጋንም እከሌንም ማስገባት ትችላለህ ይለዋል። እነዚህ እዚህ ያሉ ሰዎች consider እንደሚያደርጉት እንደ ኢትዮጵያዊ እና እንደ Ethiopian literature። ከዚህም ታልፋለህ። ለምሳሌ አብርሃም ቫርጋስ የሚባል ሰው እያለ በኃይለ ሥላሴ ጊዜ አባቱ መምህር ነበሩ እዚህ ሀገር። አሁን አሜሪካ የታወቀ medical እንትኖቹ የሕክምና ማህበር ሁሉ ፕሬዚዳንት ነው። በጣም የታወቀ ሰው ነው። ይጽፋል፣ essay ይጽፋል፣ fiction ይጽፋል። ያደገው እዚህ ነው። ሲያድግ ቤተሰቦቹ አባቱ ስራ ላይ ነው የሚውለው። አብሮ የሚውለው ቤታቸውን ከሚጠብቅ ሰው ጋር ነው። እኚህ ሰውዬ እዛ ተቀምጠው ምግብ ይመጣላቸዋል። ምናልባት አንተ ታስታውስ እንደሆነ አላላቅም። እኔ ጭንቅላት ውስጥ አለ በምን አይነት ዳንቴል እግራም ሰሃን እንዴት ባለ size ምናምን እንደሚመጣ የሚገርመኝ ሁሉ ጭንቅላት ውስጥ አለው። ይገርመዋል። አንድ ምስኪን ሽማግሌ፣ አንድ ዘበኛ ያን በሚያክል ሳህን ምግብ ለምን ይላክላቸዋል? አብሮ ይበላል። Look፣ ይሄ ሁሉ እዚህ ኢትዮጵያ ውስጥ ያለው የ cultural እንትን ጭንቅላት ውስጥ አለ። በእንግሊዝኛ ይጽፋል። የተወለደው እንትን በደም ህንዳዊ ነው። ያደገው ኢትዮጵያ ውስጥ ነው። ዜግነቱ አሜሪካዊ ነው። የእሱ ስራ ኢትዮጵያዊ ነው አይደለም። Character አልሰራንም። Character ኦችን define አድርገህ ካልደነገግ then ቀኖና አውጥተህ ይሄ ነው ይሄ ነው ካላልክ በስተቀር አለን ለማለት ይቸግራል። Data ው አለ፣ ግን አሁን እንዳልኩ እነዚህ ማስገባት አትችልም፣ ትቸገራለህ። እና የኔም ጥያቄ ነው እሱ። እና ማን ይስራው? እኛ ነው የምንሰራው፣ መስራት ያለብን አልሰራንም። ለ popular consumption እንዴት መሰራት አለበት? ቅድም እንዳልኩት ነው። እንግዲህ የኛ ስራ ነው። አንዳንድ ጸሐፊዎች ጎበዞች ናቸው። ለሰው እንደየአቅሙ ይሰጡታል። Story ይሰጣሉ እና ሀሳብ በደረጃ የተለያዩ ሀሳቦች ይሰጣሉ። Multi layer የሆነ text ይሰራሉ። ሰው እንዳቅሙ ያገኘውን ይዞ ይሄዳል።
የዳኛቸው አይነት ሰዎች፣ ዳኛቸው አደፍርስ አሁንም ትልቅ መጽሐፍ ነው፣ ግን difficult ነው። በ story ደረጃ የሚነበብ አይደለም። አዳም ስብሐት በ story ደረጃ ይነበባሉ። ከ story ማለፍ ካስፈለገ perspective ያስፈልጋል። መተርጎም አለብን። Representation ነው፣ ትርጓሜ ይፈልጋል። የሚተረጎመው ከተለያዩ ዲሲፕሊኖች በመጡ መሳሪያዎች ነው። ማን ይተርጉመው? እንግዲህ በትግግዝ ተርጉመን simply communicate ማድረግ አለብን። እሱ የኛ bridge ኡን መስራት ያለብን ይህን ነገር አካዳሚ ውስጥ ያለን ሰው፣ በተለይ የ social science፣ humanities እና የ psychology፣ psychiatry ሰዎች። ሌላ ሀገር እንደዚህ ነው የሚሰራ። ሌላ ሀገር እንደዚህ ነው የሚሰራ። አንድ ዲሲፕሊን ላይ ታስሮ እና ታጥሮ መቀመጥ የለም። ሰው expire ያደርጋል እንደሱ ከሆነ። በጣም cross disciplinary ነው መንገዳቸው ሁሉ እና ይተጋገዛል ይተጋገዛል። እንደምታውቁት አሁን ራሱ እንዳልኩት ብዙ ሰዎች philosophers የ philosophy tract ይጽፋሉ። በዚህ በኩል ደግሞ novel፣ ተውኔት ምናምን ይጽፋሉ። Psychiatrist ኦች እና እኛም ሀገር እያያችሁ ነው። ዶክተር ዳዊት እዛ አለ፣ እያያችሁ ነው። Human mind ን ከእነሱ በላይ የሚያውቅ የለም። Human mind ን የ thought process ን የእነሱን ያህል የሚያውቅ የለም። እነሱ ያልሰሩት ማንም ሊሰራ አይችልም። Philosophy of mind፣ philosophy of language፣ philosophy of society difficult ነው። ሰውን ግን define የምታደርጉበት ነጥብ ነው። እሱን የሚያውቁ ሰዎች society ካልን እንግዲህ sociology፣ anthropology፣ mind ካልን እንደዚህ፣ language ካልን ይህ የሁላችንም ስራ ነው። ይጽፋሉም እኮ fictional ስራ አላቸው። ሐኪሞችም ይጽፋሉ፣ psychiatrist ኦች ይጽፋሉ፣ አርኪቴክቶች ይጽፋሉ፣ ሁሉም ይጽፋሉ። ሲጽፍ ሁል ጊዜም ሲመጣ በሌላ ዲሲፕሊን የሰለጠነ ሰው ወደ literature ሲመጣ እውቀቱን ይዞ ነው የሚመጣው። Knowledge ይገባል። ልዩነቱ ኖሌጁ የሚገባበት መንገድ ነው። ፊዚክስ ውስጥ እንዳለ የፊዚክስ ጽንሰ ሀሳብ አይገባም። እዚህ ሲመጣ ለኪነ ጥበባዊ እሴቶች ተገዝቶ ይለወጣል። ማለት አስቸጋሪ ጽንሰ ሀሳብ color ይኖረዋል፣ ቀለም ይኖረዋል፣ ቅርጽ ይኖረዋል፣ እንቅስቃሴ ይኖረዋል፣ image ይሆናል። እንደሱ ነው የሚደረገው። So ይሄን ማን ነው ሊያይና ሊተረጉም የሚችለው? በመስኩ ያሉ ሰዎች። So በትግግዝ ሰርተን simple አድርገን communicate ማድረግ አለብን። አማርኛ ስነ ጽሁፍ ተበድሏል። በዚህ በሌላ ዲስፕሊን እገዛ ተበድሏል። So እሱ መሰራት አለበት። ቅድም የመለስኩት መሰለኝ የዲናው መንግስቱ የነ ምናምን የነ ምናምን ጣጣ፣ የ national language ጣጣ የ linguist ኦች ጣጣ ነው። ፕሮፌሰር ዋዬ ግን ምን ይላል? ፕሮፌሰር ዋዬ የመጽሐፉ ላይ የአማርኛ ቋንቋ linguistically የብሔራዊ ቋንቋ የመሆን ትልቅ potential አለው ይላል። እሱ ኖሮ ቢያስረዳ ወይም እሱን መጠየቅ ቢቻል ጥሩ ይመስለኛል። የኔ area አይደለም፣ ግን እንደሱ አይነት ሙግት ሊመጋገቡ ይችላሉ። እንደሱ አይነት ሙግት አለ።
እሺ፣ ሰዓታችን ሄዷል፣ ግን ለመደምደም ያህል አንድ ጥያቄ እንድጠይቀው ይፈቀድልኝ። ቴዎድሮስ ማብራሪያውን በሚጀምርበት ጊዜ ከ1960ዎቹ እና አሁን እስከ 2000ዎቹ ውስጥ ያሉ ደራሲያንን ነው የወሰደው። ነገር ግን የኢትዮጵያ ስነ ጽሁፍ፣ የኢትዮጵያን ባንለው የአማርኛ ስነ ጽሁፍ በተለይ በስድ ንባብ የሚገለጸው ከ19ኛው መባቻ ጀምሮ፣ 20ኛው ክፍለ ዘመን መጀመሪያ ጀምሮ እስካሁን ያለው እና ኢትዮጵያዊነት በአፈወርቅ ገብረ ኢየሱስ ጦቢያ ወይም ልቦለድ ታሪክ ውስጥ ይገለጻል። ኢትዮጵያዊነት ከዛም ወዲህ በምንመጣበት ጊዜ በአርአያ ውስጥም ይገለጻል። ከዛም ወዲህ በፍቅር እስከ መቃብር እና በቴዎድሮስ እንባ ውስጥ ይገለጻል። እነዚህን ዘለህ ወደ ጸጋዬ ነው የሄድከው። እንግዲህ ጸጋዬ እነዚህን ይወክላል ወይ? ወይም በመጀመሪያዎቹ ልቦለዶች ውስጥ ሲገለጽ የነበረችው ኢትዮጵያና የኢትዮጵያዊነት መንፈስ ወይም ምንነት የአሁኖቹ ውስጥ በምንም መንገድ ወይ አልተገለጸም ነው ወይስ ተለውጧል ነው? ምንድን ነው የምትለው? ሁለተኛው ደግሞ ኢትዮጵያ የምትባል ሀገር የኔ የምትለው ስነ ጽሁፍ የላትም እያልከን ነው? እችን ተናገር ባጭሩ።
እሺ፣ ከሁለተኛው ልጀምር።
አለኝ መቻለችና የላትም እላለሁ። ሰብሳቢ የላቸውም። መበየን አለበት እና build መደረግ አለበት national literature። ሌላ ሀገር ኬንያም፣ ዩጋንዳም፣ even ሶማሊያም ይህ ሙከራ ነበር። እኛ ጋር አልሰራንም። ቅድም የዘረዘርኳቸውን data ነው እንግዲህ simply data boundary አበጅቶ ዙሪያውን ከዛ በኋላ ዜጎችን ማስፈር ነው የእኛ ለማለት እና እሱን መስራት አለብን ነው። እና እሱን እስካልሰራን ግን አለን ለማለት ይከብዳል፣ የለንም ለማለትም ይከብዳል። ግን መሰራት አለበት ነው። የመጀመሪያው ጥያቄ እንዳልከው ነው። እነዚህ ሁሉ ውስጥ አለ፣ ሁሉም ውስጥ አለ። ቅድም እንዳልኩትም nationalist ን የኢትዮጵያ literature ከአፈወርቅ አንስተን ብላቴን ጌታ ህሩይ ጋር፣ ከዛም በኋላ በተለይ ለእኔ በእምነት ገብረ አምላክ ከዩኒቨርሲቲ መከፈት በኋላ ልጅነት ተመልሶ አይመጣም ሲሰራ በስጋትና በተስፋ መሀል ተይዞ የሰራው ነው። በ traditional ትምህርት ያደጉ ሰዎች finally ሲወድቁ ዘለው ደግሞ tradition ዘመናዊ ትምህርት ቤት የገቡ ከ education ጋር በተያያዘ literature ምናምን እዛ ላይ የሰራ የ nationalism እንትን የሚገርም ነው። እሱም አለ። ነባሮቹ ግን already ያለው status quo ን አንዳንዶቹ ያገለግላሉ፣ ሌሎቹ ደግሞ በጎደለ ለመሙላት ይሞክራሉ እና ያድሳሉ፣ ይታገላሉ። 50s and 60s ግን የተረበሸበት ሀገር እየተረበሸበት ነው። እኔ እንደሱ ብቻ አይደለም የማስበው፣ ላስብ ካልኩ እንደሱ አይደለም። አሁን የሚነሱ ጥያቄዎች የብሔራዊ እርቅ ጥያቄ የምናምን ጥያቄ ሁሉ ይመጣብኛል። ከ 50s ጀምሮ፣ ከዛም በፊት ታሪክ ይሄ ሀገር ከደም የጸዳ አይደለም፣ ግን ከ 50s ጀምሮ ክፉ scene ኦች ነበሩ። የ53ቱ ግርግር፣ የአዛውንቶቹ ማለቅ፣ እንደገና ንጉሱ ደግሞ ወጣቶቹን መጨረስ መጨረስ ብቻ ሳይሆን ብዙ የተማሩና ብዙ ተስፋ የነበራቸው ግን ስህተት የሰሩ ወጣቶችን የሞተ ሰው መስቀል፣ የሞተ ሰው በመኪና አስሮ መንደር ለመንደር እና መንገድ ለመንገድ ማዞር የሚፈጥረው ጫና አለ። በጣም traumatic experience ነው። ይሄ trauma 66 መጣ። 66 እንግዲህ ደም የተቀበለ ደርግ አደሰው። ከዛም በኋላ ወጣቶች እርስ በርስ ተባሉ እና አሁንም ድረስ የደም ታሪክ አላ trauma በ trauma ላይ፣ trauma በ trauma ላይ፣ trauma በ trauma ላይ ነው። እንደ society ተረብሸናል። እንደ society ሰላም አይደለንም። እንደ society ሰው እኮ እርቅ የሚለው አንደኛ ከራሱ ጋር መታረቅ አለበት። ሰው ታሟል። የሚያሳዝነው መታረቅ እንዳለበት እንደታመመና ለሁለት እንደተከፈለ እንኳን ሰው አያውቅም። መታከም አለበት። ማሻራ purgation ያስፈልገዋል። ያልታከመ ግለሰብ፣ ያልታከመ society መቼም ሊታረቅ አይችልም። ምክንያቱም ክህደት ይሄኛውን ፓርቲ ይሄኛውን ፓርቲ እንግዲህ ሰው ሲጽፍ ከተወሰኑ ሰዎች ውጭ ብዙዎቹ ይክዳሉ ይክዳሉ። እኔ ስንስ አውቆ አይደለም፣ conscious ላይ አይደለም። ሰው በ18 ዓመት የሰራውን ስህተት ማናችን በዛ historical moment ብንኖር የምንፈጽመው ነው። ግን በዛ ሰዓት የሰራችሁትን ስህተት በ60ና በ70 ዓመታችሁ ልትከላከሉና ጽድቅ እንደሆነ ልታሳዩ ከሞከራችሁ ሰላም አይደላችሁም። እና በዚህ የተሞላን ሰው ከእንትን የ nationalism project እዚህ ድረስ ይደርሳል። መጀመሪያ apology፣ አንደኛ ጥፋትን ማመን፣ ጥፋትን ያመነ ጥፋት እንደሆነ እንዲያውቅ ጭንቅላቱ መታከም አለበት። Then ማመን፣ ከዛ ይቅርታ መጠየቅ፣ ከዛ በኋላ መታረቅ ይችላል። አለዛ እርቅ የውሸት ነው፣ አይኖርም። እና ይሄ ሆኖብኝ ነው ወደዚህ የመጣሁት።
እሺ፣ ቴዎድሮስን በጣም አመሰግናለሁ። የቴዎድሮስን ጽሁፎች ማንበብ፣ የቴዎድሮስን መግለጫዎች መስማት በጣም ከባድ ነው በአንድ በኩል፣ ምክንያቱም ተቀብለን ልክ ነው እንዲህ ነው ብለን ያልናቸውን ነገሮች መልሰን ስንጠይቅ ነው የሚያደርገው። በጣም አመሰግነዋለሁኝ።